እንደምንድናችሁ የርዕዮት ተመልካቾች፣ እነሆ ርዕዮታችሁ አሁን ተጀምሯል። ርዕዮት በዚህ ሰዓት ሁልጊዜ የምታገኙት የኪነ ጥበብ፣ የመዝናኛ፣ የፍልስፍና፣ የሳይንስ፣ የሌሎችም በርካታ ርዕሰ ጉዳዮች የሚነሱበት ዝግጅት ነው። እንደምናችሁ። የዛሬ የርዕዮት እንግዳችን ዶክተር አብርሃም አለሙ ፋንታ ይባላል። አንተ ብዬ ልቀጥል ነው።
አዎ፣ ጥሩ ነው።
እሺ። አብርሃም በወለጋ ክፍለ ሀገር ኢትዮጵያ ላይ የተወለደው፣ ያደገውም እዚያው ነው። የመጀመሪያና ሁለተኛ ደረጃ ትምህርቱን እዚያ ከተማረ በኋላ ከኮተቤ መምህራን ኮሌጅ ዲፕሎማን፣ ከአዲስ አበባ ዩኒቨርሲቲ ደግሞ የመጀመሪያና ሁለተኛ ዲግሪውን ተቀብሏል። በሆላንድ ፍራይ ዩኒቨርሲቲ የአፍሪካ ጥናት ማዕከል እንዲሁ ጥልቅ ጥናት ካደረገ በኋላ እነዚህ የጠቀስኳቸው ነገሮች በተለይ የቀደሙ የትምህርት ጊዜዎቹ ያተኮሩት በተለይ በስነ ጽሁፍና በፎክሎር ወይም የህዝብ ጥበባት ጉዳዮች ላይ ነው። በመስክ በመገኘት በርካታ ጥናቶች አካሂዷል። ከህዝብ ጋር በቀጥታ በመገናኘት የህዝብ ራሱን እና ሌሎችን የሚበይንባቸውን የሚረዳባቸውን መንገዶች ለማጥናት ብዙ ጥሯል። ዶክተር አብርሃም አለሙ ከረዥም የህይወት ጉዞ፣ ከመምህርነትም፣ ከተማሪነት ልምዱ እንዲሁም ከጥናቱ፣ ከምርምሩና ከንባቡ እንዲሁም ካስተውሎቱ ርዕዮቱን ሊያጋራን እዚህ ስለተገኘ እጅግ አድርገን እናመሰግነዋለን። በእናንተ በተመልካቾቻችን ስም
እኔም አመሰግናለሁ ቴዲ።
ልዩ ልዩ ጉዳዮች እናወራለን። ዛሬ የምናነሳው የሙያህን ነገር ብቻ አይደለም፣ የግል ህይወትህንም ጭምር ነው። ስለዚህ እንግዲህ እናፈራርቅሃለን ማለት ነው።
ጥሩ ነው።
የቤተሰብ ጨዋታ ነው የምናደርገው። ግን ብጀምር ደስ የሚለኝ እንደው እንዳጀማመሩ እንደ ራሷ እንደ ህይወት በልጅነት አስቸጋሪ ተማሪ ነበርክ?
አስቸጋሪ ተማሪ ነበርኩ ይመስለኛል።
እንዴት ነው አስቸጋሪ ማለት?
አስቸጋሪ ተማሪ የነበርኩት እንዴት ነው? ሁለት አይነት ነበርኩኝ።
እሺ።
በመጀመሪያ ደረጃ እስከ ስድስተኛ ክፍል ምናልባትም እስከ ስምንተኛ ክፍል በጣም እንዴት ዝምተኛ የምባል ልጅ እንደነበርኩኝ ትዝ ይለኛል። አስተማሪዎቼ የሚመሰክሩ ነበርና ምናልባት docile የሚሉት አይነት ልጅ ነበርኩ።
አዎ፣ እንደዚህ እኮ የሚባል ነገር አለ።
ዘጠነኛ ክፍል ስገባ፣ ዘጠነኛና 10ኛ ክፍል ስገባ ግን የተለወጥኩ ይመስለኛል። እንደውም አንድ ነገር አስታወስከኝ።
እሺ።
አንድ አስተማሪ ነበረኝ፣ በላይነህ ጸጋዬ ይባላል። አሁን የት ይኑር በህይወት ይኑር የት ሀገር እንዳለ አላውቅም። እና በላይነህ በልጅነቴ elementary አንደኛ ደረጃ ትምህርት ቤት እያለሁ ያስተማረኝ አስተማሪ ነው። በኋላ እኛ ወደ high school ስንገባ ወረዳ ነበር የተወለድኩት እና አቤ ደንጎሮ ወረዳ ይባላል። እዛ እስከ ስድስተኛ ክፍል ብቻ ነበር የነበረውና ሻምቡ ሄድኩት በኋላ ነው።
ሻምቡ የሄድከው በኋላ ነው? እሺ።
ሰባተኛና ሰባተኛ ወደ ሰባት ሳልፍ ሻምቡ ሄድኩ።
እሺ።
እዛ ሻምቡ ሄጄ ዘጠነኛ ክፍል ስገባ በላይነህም በአጋጣሚ ከደንጎሮ ተዛውሮ ሻምቡ መጥቶ አገኘኝ። ትዝ የሚለኝ ነገር አንዴ ማን እንዳገባ አላውቅም፣ ሰርግ ላይ በላይነህ ሚዜ ሆኖ እዛ እየዘፈኑ እንደዚህ የሚዜ ነገር አለ አይደለ ሲሉ አጋጣሚ እዛ ነበርኩና አብርሃም ምናምን ብሎ የሆነ ነገር ሲለኝ የሆነ ነገር ተንጣጣሁበት መሰለኝ እና በላይነህ አፉን ይዞ ወይ ጉድ አብርሃም አፍ አወጣ አለ። ይህን አልረሳውም። ይህን የማወራህ እንግዲህ የዛሬ 100 ዓመት ሊሆን ይችላል። እጅግ በጣም የቆየ ነው። እና ከዘጠነኛ ክፍል በኋላ ግን ተናጋሪ አስቸጋሪ 11ኛ ክፍል እያለን F 11ኛ F እያለን እኔና አምስት ስድስት ጓደኞቼ በጣም እናስቸግር ነበር።
11ኛ F።
የምናስቸግረው በምንድን ነው? ለነገሩ ቆመህ ብታየው የጤነኝነት ማስቸገር ነው። ከአስተማሪ ጋር ሙግት እንገጥማለን። እንደዚህ የማይመቸን ከሆነ አለቃ አልወድም።
አለቃ አትወድም? እሺ።
አብዲሳ ለሙ የሚባል አለቃ ነበረኝ። እንደው አንድ ቀን ባገኘው።
አሁን የሚመለከተን ከሆነ እንግዲህ በሆነ መንገድ ፈልጎ እንዲያገኝ ጥሪ እናደርግለታልና በዚሁ አጋጣሚ።
አዎ አዎ።
እሺ።
እና እሱ ያው ተማሪዎችን የመቆጣጠር ሪፖርት የማድረግ፣ እኔ ደግሞ አለቃ አልወድም እና እሺ አልልም። Youngest እዛ ትምህርት ቤት ውስጥ ትንሹ ልጅ እኔ ነበርኩ።
ትንሹ በእድሜ ትንሹ አንተ ነበር።
ግን በእድሜ ትንሹ ልጅ እኔ ነበርኩ። ግን በአካልም ሰውነቴም እንደዛው ነው።
በአካልም?
ከዛ ወጥቼ 12ኛ ክፍል ሁሉ እየተማርኩ ብይ ይጫወት ነበር። እና እንግዲህ አስቸጋሪነት አስቸጋሪ ካልከው በዛ መንገድ ይመስለኛል።
አይ ያው እንደሚባለው እንግዲህ አንተ ያው የባህል ተማሪ አይደለ? እዛው ባህሉ እንደሚለው ማለት።
አዎ እንደዛ ነው።
የተለያዩ ሰዎች ቃለ ምልልስ የማድረግ አጋጣሚ ነበረኝ። በተለይ ከኮተቤ የወጣችሁ ሰዎች በኋላ ወደ ኮተቤ መምህራን ማሰልጠኛ ሄድክ። እሱም ያው ሌላ በጣም መወራት ያለበት የህይወት ክፍልህ ነው ብዬ አስባለሁኝ። እና ምንድነው የማየው፣ ለምሳሌ እንደነ የሻው ተሰማን፣ እንደነ ብርሃኑ በላቸውን፣ ሌሎችንም ኮተቤ የተማሩ ሰዎች ሳናግራቸው እምዬ ኮተቤ የምትሉት ነገር አላችሁ።
ትክክል።
እና የኔ ጥያቄ ምንድነው፣ ሌላው እንደሚያደርገው ያው ኮሌጃችሁን ስታቆነጃጁ ነው ወይስ ምን የተለየ ነገር አለው ነው?
አዎ። እምዬ ኮተቤ እንግዲህ የተባለው የሚመስለኝ እኔ አንድም አንተ እንዳልከው ያው ሁሉም የየራሱን ትምህርት ቤት የየራሱ የሆነውን ነገር ማንቆለጳጰስ ይወዳል። በዛም ሊሆን ይችላል። ከዛ ውጪ ወደ ኮተቤ ስንገባ አየህ ኮተቤ ኮሌጅ ገብተን boarding school እዛው ነው የምንኖረው፣ እዛው ነው የምንበላው፣ እዛው ነው የምንማረው፣ እዛው ነው የምንጫወተው።
አዎ አዎ
ስለዚህ በዛ ምክንያት ይመስለኛል ሁሉ ነገር የተሟላ ነበር። ኮተቤ ደግሞ በጣም ትልቅ በኢትዮጵያ ትምህርት ታሪክ ውስጥ ትልቅ ስፍራ ካላቸው ተቋማት አንዱ ነበር። መጀመሪያ TTI የሚባል ነበር። ከዛ ኮሌጅ ሆኖ ብዙ ሰው ወጥቷል። ከዛ የወጣን አሁን ቅድም የምትጠቅሳቸው ሰዎች ብርሃኑ ገበየው ነፍሱን ይማረውና
አዎ፣ ነፍሱን ይማረው። በጣም ትልቅ ባለሙያ ነበር።
ባልንጀራዬ፣ ጓደኛዬ፣ እድሜ ልክ ጓደኛዬ፣ ከዛ የወጡ ሰዎች ይገርምሃል ብዙ ቦታ ሩቅ መንገድ ድረስ መሄድ የቻሉ ናቸው እና ጠንካራ የትምህርት ስርዓት የነበረው ትምህርት ቤት ነው፣ ኮሌጅ ነው እምዬ ኮተቤ
ወደ ትምህርቱ መመለስ የምትችሉበት መንገድ በጣም ዘወርዋራ ነበር እንደማየው ከሆነ። ምክንያቱም በክረምት ትምህርት የመጀመሪያ ዲግሪ ከተማራችሁ በኋላ ከዛ እንደገና ወደሚቀጥለው እርከን እየሄዳችሁ እየሄዳችሁ ነው የማያችሁ ብዙዎቻችሁን ከዛ የወጣችሁትን ሰዎች። እና ያንን ጽናት ወይም ያንን የመግፋት ፍላጎት ያገኛችሁት ከዛው ከኮሌጁ የትምህርት ሂደት ነው ሊባል ይችላል።
ሊባል ይችላል። እንደነገርኩ የትምህርት ስርዓቱ በጣም ጠንካራ ነበረ። አስተማሪዎቻችን፣ ቤተ መጽሐፍቱ ጠንካራ ነበር እና በሁለቱ ዓመት 2 ዓመት ነው የዲፕሎማ ፕሮግራም። በሁለቱ ዓመት የትምህርት ቆይታችን እኔ ትዝ የሚለኝ ከዛ በኋላ በመጀመሪያ ዲግሪ ለመመረቅ በክረምት ትምህርት ወደ አዲስ አበባ ስንገባ እዛ ኮተቤ በ2 ዓመት የተማርኩትን ትምህርት ነው እንደገና ደግሜ የተማርኩት ማለት እችላለሁ። ስለዚህ ወደ ዲግሪው ፕሮግራም ስንመጣ ያንኑ ትንሽ ጥልቀትና ስፋት ጨምሮ የሰጠ ከመሆኑ ውጪ አዲስ ነገር የለም ማለት ይቻላል። በዛ ምክንያት ትምህርት ቤታችን በመጀመሪያ ዲግሪ ስንማር ጠንካራ ተማሪዎች ነበር። እኔ ትዝ እንደሚለኝ ቅድም እንዳልከው ነው፣ አስቸጋሪነቱ ሁሉ እዛ አዲስ አበባ ዩኒቨርሲቲ ገብቼ ነበረ። ብርሃኑም እንደዛ ሆኖ ሌሎቹም እንደዛ ናቸው እና የትምህርት ስርዓቱ ጠንካራ የነበረ መሆኑ እኛም ገፋ አድርገን እንድንማረው ረድቶናል። ሌላው ነገር ደግሞ እኔ ኮተቤ ስገባ 17 ዓመቴ ነው። በ19 ዓመቴ አስተማሪ ነበርኩ በዲፕሎማ
አዎ፣ እሱን ላነሳ ነበር እንደውም። እሺ፣ በ1974 ሐምሌ 1 ተቀጠርክ።
እና በደንብ አጥንተዋል አንተ። ሐምሌ 1 ተቀጥረን መጀመሪያ ሰኔ 26 ነው የተመረቅነው።
ምን አደረክበት?
ሰኔ 26 ስንመረቅ በፊት ስንሰለጥን ስንማር የምንማረው ለመምህርነት መሆኑ ስለሚታወቅ ልክ የጨረስን የምረቃው ማግስት እጣ የማውጣት ስነስርዓት ነበረ። ክፍለ ሀገር ይደርሰሃል፣ በእጣ ነው የምትሄደው እና ብዙ ጫጫታ ነበር። ያ ነገር ራሱ ትልቅ ትርኢት ነው። እንደው የዛን ዘመን እንደው በደንብ documented ቢሆን እንዴት ይቆጫል መሰለ።
አዎ አዎ፣
ግማሹ ያለቅሳል፣ ግማሹ ይፈጠፈጣል። ሴቶች ትዝ የሚሉኝ የሚወድቁ faint ያደረጉ ሴቶች ነበሩ።
በሀዘን።
በሐዘን ሩቅ ቦታ ደረሰኝ፣ ለምሳሌ ወለጋ ደረሰኝ ወይ ጋሙ ጎፋ ደረሰኝ ወይ ሀረር ሩቅ ቦታ ደረሰኝ ብሎ የሚንጫጩ ሰዎች ነበሩ። ብዙ ጫጫታ፣ ለቅሶ እንዲሁም ሳቅ ነበር። እኔ እጣ ሳወጣ ሀረርጌ ነው የደረሰኝ። ርቄ መሄድ እፈልግ ስለነበረ በጣም ደስተኛ ነበርኩ። ግን ትዝ የሚለኝ የዛን ዕለት ለመጀመሪያ ጊዜ ደሞዝ ተሰጠን።
በ276ቱ ብር ምን አደረክበት? እንደው 276 ብር።
ልነግርህ አልችልም። ያ ብር ማለት እጅግ በጣም ብዙ ብር ነው እና በቃ ብዙ ተጫወትንበት። ለብዙ ጨዋታ ዋል ነው ገንዘቡን።
ያው ወጣትነትም አለ። አመት መቼም ጋራ ሙለታ ሄድክ እና የተሻለ ከሌሎች እንደው ስናይ እንደሚባለው ከሆነ ትንሽ ነገሮች ከፈት ያሉበት፣ እንደው በደንብ መነጋገር ምን ማለት ያለበት ማህበረሰብ ተደርጎ ይወሰዳል አይደል?
19 እንዴት ትቀልዳለህ እንዴ? ጋራ ሙለታ ሄድኩ።
በሀረርጌ ዙሪያ ያለው ማህበረሰብ። እና እሱ ነው ምናልባት የተመቸህ ወይስ ለምን ርቀህ መሄድ ፈለግክ?
እውነት ነው። አይ እንደነገርኩህ ርቄ መሄድ እፈልግ ነበረ ከዱሮም ጀምሮ። ለምሳሌ 12ኛ ክፍል ሆነን ከሻምቡ 12ኛ ክፍል ስንጨርስ መሰረተ ትምህርት ዘመቻ ነበረ። እኔ እንደነገርኩ በአካል በጣም ትንሹ በእድሜም ትንሹ ልጅ ስለነበር እዛው ሻምቡ ከተማ አካባቢ እንዳስተምር ተመደብኩ እና አልቅሼ አይሆንም ብዬ ከትላልቆቹ ከጓደኞቼ ጋር የ3 ቀን የእግር መንገድ ተጉዤ ሄጄ ነው መሰረተ ትምህርት ያስተማርኩት። በጣም ደስተኛ ነበርኩ። ካየሁት ከማቀው አካባቢ ወጣ ብዬ እማላቀው አካባቢ መሄድን እፈልግ ነበር ማለት ነው። ስለዚህ ሀረርጌ መሄድ የፈለግኩትም በዛ ነው። የሚገርመው ነገር ደግሞ ከሄድኩ በኋላ እጅግ እዚህ ምድር ላይ ትልቁ ደስተኛው ሰው እኔ ነኝ ማለት እችላለሁ።
ለምን?
እንዳልከው የሀረርጌ ማህበረሰብ ነፃ ምልህ ሁሉን ዞረህ አይተሃል ወይ ብለህ ልታፋጥጠኝ ትችላለህ። ሁሉን ዞሬ አላየሁም። ያየኋቸው አሉ። ወለጋ ነው የተወለድኩት። ለምሳሌ ጅማ ሰርቻለሁ፣ ሀረርጌ ሰርቻለሁ፣ አዲስ አበባ ሰርቻለሁ። ሌሎችም ክፍላተ ሀገራት ደግሞ እንዲሁ በልዩ ልዩ ጉዳዮች ሄጄ አይቻለሁ።
ሄደሃል? አዎ።
ጎጃም እንደዚህ እንደዚህ። ሀረርጌ ትንሽ ነፃነት ነበረ። እንግዲህ መሄድ አያስፈልገንም፣ ክረምት ክረምት ነው የተማርነው እያለሁ። ሁሉም ከክረምት የዛን ዘመን ክፍለ ሀገር ነው የሚባለው። ከየክፍላት ሀገሩ ተሰባስበን ስንመጣ የኮተቤ ልጆች የምንተዋወቅ እንነጋገራለን። አርባ ምንጭ እንዴት ነው? አሰላ እንዴት ነው? ሀረር እንዴት ነው? እናያለን፣ እንነጋገራለን። እና ከዛ አንጻር የእውነትም ነፃ ነበረ። እኔም የበለጠ ያንን በፊትም የነበረኝን ነገር አጎልብቼ ባህሪዬ በደንብ አሁን የሆንኩትን ለመሆን ያበቃኝ አንዱ እዛ ባህል ውስጥ መግባቴ ይመስለኛል። ጋራ ሙለታ ነው የሄድኩት። ጋራ ሙለታ የዛኔ መብራት አልነበረም። ጋራ ሙለታን ታውቀው እንደሆነ ከፍተኛ ቦታ ነው፣ ደጋ ተራራ ነው፣ የሚታይ ተራራ ማለት ነው በኦሮምኛ ጋራ ሙለታ። ጋራ ማለት ተራራ ማለት ነው፣ ሙለታ የሚታይ ማለት ነው። ኃይለ ሥላሴ ልጅ ኢያሱን ያሰሩት ጋራ ሙለታ ግራዋ ከተማ ነው።
በጣም ዘመናዊ እስር ቤት።
እጅግ በጣም ዘመናዊ እስር ቤት፣ እጅግ ሊጎበኝ የሚገባው በቅርስነት ሊያዝ የሚገባው እስር ቤት እንደነበረ አውቃለሁ። አሁን ምን አይነት ሁኔታ ላይ እንዳለ ባላቅም።
የተወደዳችሁ ርዕዮትን ነው በመመልከት ላይ ያላችሁት። የዛሬ እንግዳችን ዶክተር አብርሃም አለሙ ነው። ዶክተር አብርሃም የስነ ጽሁፍና የፎክሎር ወይም የህዝብ ጥበብ መምህርና ተመራማሪ ነው። እንግዲህ ልዩ ልዩ ጉዳዮች እንጨዋወታለን። አብራችሁን ስላላችሁ እናመሰግናለን። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። አንድ እንግዲህ ወደ አንተ ጉዳይ መምጣት አለብን፣ ወደ ሙያህ ማለት ነው፣ ወደ ፎክሎር ጉዳይ መምጣት አለብን እና ወደ ሌላው ጥያቄ ከመሻገሬ በፊት ግን አንድ ማንሳት ያለብን ጥያቄ አለ። አጠር አድርገህ ብታስረዳን ደስ የሚለኝ ፎክሎር ወይም በትክክል ተተርጉሞ እንደሆነ የህዝብ ጥበብ የሚለው ልታረመኝም ትችላለህ። ምንድን ነው ፎክሎር?
አልተተረጎመም ቴዲ፣ እንዳለ ፎክሎርን በፎክሎር ቃሉን እንዳለ ነው የምንጠቀምበት።
ለምን አልተተረጎመም? ይሄ እናንተ ስራ አልነበረም ወይ?
ለምን አልተተረጎመም? ጥሩ ጥያቄ ነው። አንዳንዱን ነገር ስትተረጉመው ይበላሻል።
አንተ ለምን አልተረጎምከውም? ወይም ሌላ የፎክሎር አጥኚ ለምን አልተረጎመውም ነው የምልህ።
ነገርኩህ እኮ፣ እንዳለ ፎክሎር ቃሉ በቀላሉ ገብቶ በባህሉ በ vocabulary ያችን በአማርኛ ውስጥ ገብቶ ተቀባይነት አግኝቷል። ያንን ማስተዋወቁን ፎክሎር ምንድን ነው፣ ባህሪያቱ ምንድን ናቸው በሚለው ጉዳይ ላይ ማተኮር የተሻለ ይሆናል በሚል ምክንያት አልተተረጎመም።
ለምንድን ነው የምጠይቅህ ይሄንን? እንግዲህ ፎክሎር ተብሎ የተገለጸው ነገር ህዝቡ ውስጥ ካለ ለዚህ እንዴት አማርኛ ወይም ሌላ የኢትዮጵያ ቋንቋ ቃል ሊያጣ ቻለ ማለት ነው?
አለ፣ ትውፊት የሚሉት አሉ። ትውፊት ይላሉ። እንግዲህ አየህ ትውፊት ስንል ምናልባት ከሃይማኖታዊ ወደ ሃይማኖታዊ፣ ለምሳሌ በክርስትና የክርስቲያን ትውፊት አለ፣ ወደዛ ያደላል።
አዎ
ፎክሎር ግን ሃይማኖታዊ እምነታዊ ጉዳይ ብቻ ሳይሆን ዓለማዊ፣ ስጋዊ፣ ምድራዊንም ነገር የሚያካትት ሰፊ ጉዳይ ስለሆነ ያ ይጠባል የሚል ክርክር አለ።
አዎ አዎ
እስከ ዛሬም ድረስ በፎክሎር ብያኔ definition ውስጥ ብዙ ጭቅጭቅ አለ፣ ስምምነት የለም።
አዎ።
ፎክሎር በራሱ ውሸት ነው ብለው የሚሉ አሉ። አሁን ለምሳሌ እንዴት ነው እባክህ ይሄ ተረት ተረት ነው ይባላል። ልክ ይሄ በእንግሊዝኛ ይሄ ፎክሎር ነው፣ this is just folklore የሚሉ፣ ፎክሎር ውሸት ነው የሚሉ አሉ።
ይሄ ወደ አፈ ታሪክ ሲያስጠጉት ማለት ነው።
ወደ አፈታሪክ ከዛም ያለፈ በቃ ዝም ብሎ ቀልድ፣ የዋዛ ፈዛዛ ነገር፣ ቧልት ነው ብለው የሚያስቡ አሉ።
አዎ አዎ አዎ።
ግን ፎክሎር አይ እንደዛ አይደለም። ፎክሎር የሚባለው ጥበብ ነው፣ እውቀት ነው። በኢመደበኛ formal ያልሆነ ማለት ነው፣ informal ማለት ነው። ኢ መደበኛ በሆነ መንገድ የሚፈጠርና ኢ መደበኛ በሆነ መንገድ የሚተላለፍ ጥበብ ነው። በትምህርት ቤት የምንማረው ሳይሆን በማህበረሰብ ውስጥ ልክ እንደ ቋንቋ በማህበረሰብ ተሳታፊነታችን፣ አባልነታችን በመሳተፍ፣ በማየት፣ በመስራት የሚፈጠር እንዲሁም የሚለመድ ነገር ነው እና ብዙ ነገሮችን የሚያካትት ጥበብ ነው። ስለዚህ ህዝባዊ ጥበብ ያልከው ጥሩ ጥሩ ነው። ግን ስያሜውን አይ ስያሜ በለያየ ስያሜ በፈጠርን፣ ስያሜን በሻርን፣ በለዋወጥን ቁጥር አንድን ነገር ታሪኩን እያጠፋ ነው እንሄዳለን፣
ፎክሎር ወይ የምንጥለውና የምናነሳው ነገር ይኖርና ከመጀመሪያው ከዋናው ከ original ቃሉ እያፈነገጠ ይሄዳል።
እያፈነገጠ ይሄዳል።
ግን folk እና lore የተባሉት ቃላት ናቸው የፈጠሩት አይደል? እኔ እሱን በማየት ነው።
አዎ እውነት ነው፣ እውነት ነው። እንደሱ ነው። ከሁለቱ ነው፣ ከሁለቱ ጥምር ቃል የተፈጠረ ነው። Folk ያው ህዝብ እንደማለት ነው። ህዝብ የምትለውን ወይም ቡድን፣ የሰዎች ቡድን ብንለው group of people ይለዋል በእንግሊዝኛው። Group of people አንድ ቢያንስ አንድ የጋራ ጉዳይ የሚያስተሳስራቸው፣ የሚያያይዛቸው ቢያንስ አንድ የጋራ ጉዳይ ያላቸው ሰዎች ማለት ነው።
የሚያስተሳስራቸው ስንል ምን ማለት ነው? አሁን እኔ ልጠይቅ የነበረው ስብስብን ከህዝብ የሚለየው ምንድን ነው? አሁን ህዝብ የሚለውን እኛ በፈለግነው መቼም ለዚህ ለፎክሎር ጥናት በሚበጅ መልኩ ያለውን ህዝብ እንውሰድና ለዚህ ውይይታችን ስንል ህዝብን ከስብስብ የሚለየው ምንድን ነው?
አሃ ጥሩ።
ለምሳሌ የሆኑ ሰዎች ከተለያየ አካባቢ በአንድ ጉዳይ ይተሳሰራሉ። ለምሳሌ የአየር ንብረት ጉዳይ አሳስቧቸው ወደ አንድ አካባቢ የሆኑ ሰዎች ይመጣሉ። ያስተሳሰራቸው አንድ ጉዳይ አለ፣ አንድ ችግር። ግን እነሱ ህዝብ አይደሉም።
አይደሉም።
ስለዚህ ከስብስብ ህዝብን ምን ይለየዋል?
አሁን እንግዲህ ቅድም እንዳልከው ወደ ፎክሎሩ ብያኔ እንምጣ። የፖለቲካ ብያኔውን ትተን በሱ ካሉ አሁን ልክ እንዳነሳሁት ነው፣ የሚያያይዛቸው የሚያስተሳስራቸው ቢያንስ አንድ የጋራ ጉዳይ ያላቸው፣ common አንድ የጋራ ጉዳይ ያላቸው ስንል የጋራ ጉዳይ ቋንቋ ሊሆን ይችላል፣ እምነት ሃይማኖት ሊሆን ይችላል፣ ስራ ሊሆን ይችላል፣ እድሜ ሊሆን ይችላል፣ ጾታ ሊሆን ይችላል፣ ወይም ሌሎችም።
አዎ።
ለምሳሌ አንተ ቴዲ የዩኒቨርሲቲ ስትማር የስነ ጽሁፍ ተማሪ ከሆንክ በዛን ጊዜ በአንተ ጊዜ የነበሩ batch ኦች የስነ ጽሁፍ ተማሪዎች አንድ የሚያደርጋችሁ ነገር አለ። አብራችሁ ተምራችሁ፣ ብዙ ነገር ተለዋውጣችሁ፣ ተከራክራችሁ፣ ብዙ ነገር ብላችሁ ለምረቃችሁ ያረጋችሁት ነገር አለ። ከዛ በኋላ እየተገናኛችሁ ማህበር ሊሆን ይችላል፣ ሊቀጥል ይችላል። የራሳችሁ በዛን ጊዜ የፈጠራችሁት ፎክሎር ሊኖራችሁ ይችላል። የምትፈጥሩ ቀልድ ለምሳሌ ስለ አስተማሪዎቻችሁ፣ ስለ ፕሮፌሰሮቻችሁ የቀለዳችኋቸው የምትቀልዷቸው ቀልዶች፣ ለፕሮፌሰሮቻችሁ የምትሰጧቸው ስሞች፣ ይገባሃል የምልህ ነገር አይደለ?
የማናቅ እንዳይመስልህ ነው መሰለኝ። የማናቅ እንዳይመስልህ።
ያ ነው።
እሺ።
ከዛ ውጪ የጋራ ስራ ለምሳሌ በግብርና የሚተዳደሩ አንድ አካባቢ በግብርና የሚተዳደሩ አንድ ቋንቋ ተናጋሪዎች ከግብርና ስራ ጋር የተያያዘ እውቀት፣ ጥበብ አላቸው።
አዎ
እንዴት እንደምታርስ፣ እንዴት እንደምታርም፣ እንዴት እንደምታጭድ፣ እንዴት እንደምትወቃ ከዛ ጋር የተያያዙ ደግሞ ጥበባት አሉ። በሬውን የምታሞግስበት፣ እግዚአብሔርን የምታመሰግንበት፣ መሬትን የምታመሰግንበት እነዚህ ጥበባት አሉ።
አዎ
ግጥም አለ፣ ተረቶች አሉ፣ አፈታሪኮች አሉ። እንደዚህ እንደዚህ ማለት ነው። ስለዚህ folk ስንል እነዚህን ነገሮች በጋራ አንድ የጋራ ጉዳይ ያያይዟቸው፣ በዛ ምክንያት በጋራ የሚፈጥሯቸውና በጋራ የሚጋሯቸው share የሚያደርጓቸው ጥበባት ያሏቸው ማለት ነው።
ያው
ለምሳሌ አስተማሪ፣ እኔ አስተማሪ ነኝ አልኩ ከ19 ዓመቴ ጀምሮ። አስተማሪዎች ስለ አስተማሪዎች ብቻ የሚነገሩ ቀልዶች አሉ። ቴዲ ሰምተህ ታውቃለህ? በሬ አንድ ጊዜ ምን እንዳለ ታውቃለህ?
እሰማለሁ አልፎ አልፎ።
አምላኬ ሆይ እባክህ ስሞት የፈለግከውን ነገር አድርገኝ፣ ብቻ የአስተማሪ ጫማ አታድርገኝ አለ። ተንሻፍፌ ተንሻፍፌ እንዳላልቅ አለ ይባላል።
እሺ።
እንደዚህ ቀልዶች አሉ። እንደዚህ አሁን ታክሲ ሹፌሮች የራሳቸው የሆነ በራሳቸው አካባቢ የሚፈጥሯቸውና እዛው የሚነገሩ፣ ውትድርና ብትሄድ በየሙያው ቅድም እንዳልኩ በጾታም እንደዚሁ ነው። ለምሳሌ የልጃገረዶች ዘፈኖች አሉ። በልጃገረዶች ብቻ ዘንድ የሚዘወተሩ ጨዋታዎች አሉ። ወንዶችም እንደዚሁ በእድሜም እየሄድክ ስትሄድ የአዋቂዎች አለ፣ የህፃናት አለ፣ እንደዚህ እንደዚህ። እና እንግዲህ folk የሚለው ስያሜ የሚያመለክተው እስካሁን ከዘረዘርኳቸው መካከል በአንድ ጉዳይ የሚተሳሰሩ ሰዎች ስብስብ አለ። ስብስብ ዝም ብሎ collection of things ይሆናል። የተለያዩ ነገሮችን ዝም ብለህ ብትሰበስብ ጫጫታ ነው የሚሆነው።
የዘላቂነት ጥያቄ ግን መነሳት የለበትም ወይ? አሁን የሆኑ ሰዎች በአንድ አካባቢ የሆነ ትምህርት ቤት ውስጥ ተገናኝተው ወይ የሙያ ማህበረሰብም ሊሆን ይችላል የሚመሰርቱት፣ ሲፈልጉ ከዛ መውጣት ይችላሉ ወይ እንደዚህ እንደዚህ ብቻ አንድ ላይ ጥብቅ አድርገው የሚይዛቸው ሰንሰለት ላላ ይላል እና የሆነ ቦታ ላይ ድንበር አያስፈልግም ወይ? አንድ ማህበረሰብን ወይም ህዝብን ህዝብ ወይም ማህበረሰብ ብሎ ለመጥራት ከሌላ ስብስብ ለመለየት አንድ ጠበቅ ያለ ሰንሰለት መኖር አልነበረበትም ወይ?
አዎ፣ ራሱ እኮ ይሄ ፎክሎሩ ይፈጥረዋል። ያንን የሚያጠብቀው ማጥበቂያው ገመዱ እሱ ነው እኮ፣ ጥበቡ እኮ ነው። ለምሳሌ ስለ ማህበረሰብ ካነሳ ማህበረሰብ community እንዲኖር communal common የሆኑ values፣ shared values መኖር አለባቸው። አንድ የሚያደርጓቸው ነገሮች። እነዛ shared values ከሰማይ የሚፈጠሩ ሳይሆኑ በቋንቋው፣ በጥበቡ፣ በግጥሙ፣ በፎክሎሩ፣ በተረቱ፣ በአፈ ታሪኩ ነው የሚፈጠሩት።
አዎ አዎ።
በጣም ቀላል ምሳሌ ልስጥህ።
እሺ
በየትኛውም ማህበረሰብ ውስጥ ለምሳሌ የአፍ ታሪክ አለ፣ ቃል ታሪክ። አፈ ታሪክን ስለማልወደው ነው።
እሺ።
አፈ ታሪክ ቅድም እንዳልከው ውሸት ይመስላል፣ ግን አይደለም። Oral history ማለት ነው። ምንድነው oral history? በቃል ተፈጥሮ በቃል የሚሰራጭ ማለት ነው። ከማህበረሰቡ አባላት ልሂቃኑ ይሰባሰቡ። ሁልጊዜ አየህ፣ ቡና ሲጠጡ፣ ስራ ሲሰሩ፣ ለእድር ስብሰባ ሲወጡ፣ ሰው ሽምግልና ሲሸመግሉ ይነጋገራሉ። ለምሳሌ ያ ማህበረሰብ ከየት ነው የመጣው? ምንጩ ከየት ነው? ያ ነገር በየጊዜው የሚፈጠርና በየጊዜው የሚሻሻል ነው እንደ ሁኔታው። አማርኛ ጥሩ ምሳሌ አለው። ጎበዝ እንዴት ነው መላው? አይቶ ነው ጊዜን፣ አይቶ ነው ጊዜን ወደሚያደላው ይላል። ገብቶሃል? ስለዚህ ታሪክ አንድ የተፈጥሮ የሚያልቅ ነገር አይደለም። በየጊዜው እንደየሁኔታው የሚፈጠር የሚሻሻል ነገር ነው። የ identity ጥያቄ ለምሳሌ የማንነት ጥያቄ እንደዛ ነው። በትረካ ውስጥ ነው የሚፈጠረው። በትረካ ውስጥ ነው የሚሸመነው። Negotiate የሚደረግ ነው፣ የምትደራደረው፣ የምታሻሽለው። ለምሳሌ ዛሬ ቴዲ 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 እኮ እንደ ቴዎድሮስ ማለት የግራዝማች ተክለ ሐዋርያት ምናምን፣ እኔ እኮ የደጃዝማች የራስ ልጅ ነኝ ምናምን ትላለህ። አንድ ሰሞን ያ ደጃዝማችነት የሚያዋጣ ሲሆን ደጃዝማችነት ወንበር አስለቅቆ ኖር ቴዲ እዚህ ጋር ይቀመጡ የሚያስብልበት ጊዜ ሲሆን ነው።
የሚያስብልበት ጊዜ
ያ ሳይሆን ደግሞ አሁን አድሃሪ የሚባል መጣ 67 ላይ። እኛ አሁን አድሃሪ ተብለን የአድሃሪ ልጆች የአብዮት አለንጋ ያስፈልጋቸዋል እየተባልን በየጊዜው እንጠበጠባለን፣ እንገረፋለን። የዛኔ አረ እኔ አድሃሪ ልጅ አይደለሁም የደጃዝማች ልጅ አይደለሁም ይላል ቴዲ። ገባ እንዴ? እኔ እኮ ዝም ብሎ እኮ በስማቸው እጠራለሁ እንጂ እኮ የእሳቸው ልጅ አይደለሁም ሁሉ ትላለህ።
አልቀበለውም ትላለህ።
ማህበረሰብም እንደዚሁ ማንነቱን እንደየሁኔታው እንደየጊዜው ያስተካክላል፣ ያሻሽላል።
እያስተካከለ ነው።
አየህ፣ የምታነሳው የምትጥለው ነገር ነው እንጂ ተፈጥሯዊ ነገር አይደለም። እና ይሄ ሁሉ ነገር የሚፈጠረው አየህ፣ እኛ እኮ የዚህ ጎሳ ወይም የዚህ ማህበረሰብ አባላት በዚህ ዘመን ጀምሮ ከጥንት ዓለም ከተፈጠረች ጀምሮ ነው አንድ ላይ የመጣ ነው።
ስለዚህ ብሔርነት፣ ብሔረሰብነት ወዘተ እንደው ተፈጥሯዊ ስነ ህይወታዊ ሳይሆን የታሰበ መረዳት ወይም እንዲህ ስለ ራስ ባለ ስሪት ነው እንጂ
ማህበረ ባህላዊ ስሪት ነው። Socio cultural construct ነው፣ የሚሰራ ነገር ነው።
ይሄ
ሲሰራ ግን ጥበብ ስለሆነ ልክ የተፈጥሯዊ ማንነት እንዲመስል ተደርጎ ነው የሚሰራው። እውነት እንዲሆን ተደርጎ ነው የሚሰራው። ይጠናከራል። በየጊዜው የማያስፈልጉ ነገሮች እየተወገዱለት፣ ማጠናከሪያ እየተጨመረለት፣ እንደየዘመኑ መንፈስ ደግሞ እንደየዘመኑ መንፈስ ማህበረሰቡን ጉልህ አድርገው የሚያሳዩ ነገሮች እየተጨማመሩ የሚፈጠር የሚሸመን ነገር ነው። በትረካ በታሪክ ውስጥ ነው። በታሪክ እየተረክ ለምሳሌ ቴዎድሮስ እስቲ ማነህ አንተ ማንነትህን ንገረኝ ብልህ እኮ ሌላ ምንም የምታደርገው ነገር የለም። Story ህን ነው የምትነግረኝ። ታሪክ ትተርካለህ። እንዴ እኔ ቅድም እንዳልኩት ብትፈልግ የደጃዝማች ልጅ ደግሞ ኧረ እባክህ እኔ ምን የጭቁን እኮ በቃ እኛ እንደዚህ እንደዚህ ሆንን እያልክ ትተርካለህ። እንዴት እንደመጣ፣ እንዴት እንዳደግክ፣ ማን እንደሆን። ግን ስትተርክ እየመረጥክ ነው፣ እየነቀስክ ነው፣ እየቀመምክ የዛሬን እያሰብክ ነው። ስለ ትላንትና አይደለም ታሪክ፣ ስለ ዛሬ ነው። ዛሬን ነው። ዛሬን ማዕከል አድርጎ ነው የሚተርከው ትላንትን። ለዛሬ የማይበጅ ነገር አይነሳም። ለምሳሌ ቴዲ ትላንት የት ነበርክ ስልህ ኧረ እባክህ ተወኝ ትላንትና እኮ ትልና ትላንት ከሆኑት ካደረግካቸው በርካታ ነገሮች መካከል በጣም ጠቃሚ የምትላትና እንደው ለጊዜው አሁን የጠየቀህን ሰው የምታስደስትበትን፣ የምታጫውትበትን፣ ያንተንም ማንነት እንትንህን የሚያገዝፈውን ብቻ ነው የምታመጣው እንጂ ሁሉን አታመጣም።
ወይ የሚገደውን ወይም የሚገደውን መስማት አለበት ብለህ ያሰብከውን ነገር ትነግረዋለህ።
ያሰብከውን ነው። Relevant በአማርኛ አሁን relevant ን ምን እንበለው?
ግን ረብ ያለውን
ለዚህ ተገቢ ረብ ያለውን፣ ለዚህ ሁኔታ ረብ ያለውን ብቻ ነው የምታመጣው እንጂ ሁሉን ነገር አትዘበዝብም።
ታመጣዋለህ።
በአፍ ታሪክ ውስጥም እንደዚህ፣ በቃል ታሪክ ውስጥ፣ ለነገሩ በምንጽፈው history ብለን በምናጠና ውስጥም እንደዚሁ ነው። ምክንያቱም memory የምትለው ነገር የሚፈጠር ነገር ነው። ደግሞ selective ነው፣ አየህ፣ እየመረጠ ነው።
ተፈጥሮ ምን ያህል ነው የሚያዋጣው እዚህ ላይ? ለምሳሌ ከዚህ ዘር፣ ከዚህ ቦታ፣ ከዚህ አይነት ማህበረሰብ ስለተገኘ እንደዚህ ነው፣ እንደዚህ የሚያደርገው በዚህ ምክንያት ነው ወዘተ የሚባል ምንም ስነ ህይወታዊ ግንኙነት፣ ምንም ስነ ህይወታዊ አስተዋጽኦ የለውም ማለት ይቻላል።
ስነ ህይወታዊማ ነገሩ ተፈጥሮ የምትተርከው ሌላ ነው እንጂ ለምሳሌ ቴዲ ወንድ ነው፣ በቃ በስነ ወንድ ነው።
ከወንድነት የተሻገረ ግን ከዚህ አካባቢ የመጣ ወንድ መሆኑ
ቆይ ልነግርህ እኮ ነው። ወንድ ሆኖ አሁን እንትኑ ተፈጥሮአዊ biological ወንድነቱ አይደለም ቁም ነገሩ። ቴዲ እኮ ወንድ ነው ስትል ትርጉሙ ላይ ነው ጉዳዩ ያለው። ህዝባዊ ትርጉሙ ላይ ነው። Social meaning ማህበራዊ ትርጉሙ ላይ ነው ያለው። ስለዚህ ባዮሎጂ አሁን ለምሳሌ ወንድና ሴት በተፈጥሮ በስነ ህይወት የተለያየ ነው፣ የታወቀ ነው። ግን ይሄን የ gender ጥያቄ የሚያመጣው፣ የስነ ጾታን ጥያቄ የሚያመጣው ተፈጥሯዊው ልዩነት ሳይሆን ለተፈጥሯዊው ልዩነት የሚሰጠው ትርጉም ነው። ያ ትርጉሙ የሚፈጠር ነገር ነው። Meaning making አለ። ገባ? ወንድና ሴት አይ እንዴ አበበ እንትና አበበ፣ አይ አበበ ተው እሱ እኮ ሴት ነው ትላለህ።
ትርጉም መስራት
በተፈጥሮ ሴት አለመሆኑ ይታወቃል። ግን ትርጉሙ ላይ ነው ያለው። ስለዚህ ባዮሎጂ የምትለውም ነገር ቅድም እንዳልከው እንትን አይደለም፣ ብዙ ነገር አለ።
እንዲሁ በተገላቢጦሽም ይሆናል።
ዋናው ነገሩ ተፈጥሯዊ አስመስሎ መፍጠር መቻሉ ላይ ነው። አየህ፣ ጥበብም የሚሆነው ነገሩ አንድን ተፈጥሯዊ ያልሆነ ነገር ተፈጥሯዊ አድርጎ ማቅረብ ላይ ነው።
አዎ፣ ትልቁም ጥበብ ያለው
ትልቁ ቁም ነገር ያለው ጥበቡ ያለው እዛ ነው። ዝርዝር ውስጥ ሳንገባ ማለት ነው።
አዎ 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 ድንቅ ነገር ነው። የተወደዳችሁ እንግዲህ ርዕዮትን በመመልከት ላይ ናችሁ። ዛሬ የስነ ጽሁፍን እና የፎክሎርን ጉዳዮች እናነሳለን፣ እያነሳንም ነው። የአብርሃምንም የግል ጉዳዮች እንጨዋወታለን። አብራችሁን ስላላችሁ እናመሰግናለን። አንተ የረዥም ጊዜ የማስተማርም የመማርም ነገር ውስጥ አልፈሃልና አንድ ጥያቄ መጠየቅ አለብኝ። ስለ አሁን ስለሚካሄደው የመማር የማስተማር ሂደት እንመለስበታለን። እዛ ላይ የሚነሱ ብዙ ትችቶች መኖራቸውን አውቃለሁ። እኔም ያለፍኩበት ጎዳና ስለሆነ ማለት ነው። ግን በቀደመው እንጀምር። አንተ ተማሪ በነበርክበት እና አስተማሪም ሆነ ባለፍክበት ጊዜ የነበረው የተማሪዎችና የአስተማሪዎች ግንኙነት በተመለከተ የሚነሳም በጣም ከበድ ያለ ቅሬታ አለ። ለምሳሌ በአስተማሪዎችና ተማሪዎች መሀል የነበረው ግንኙነት የጌታና የሎሌ ግንኙነት ነው እና አስተማሪዎች ከልክ በላይ በተማሪዎች ላይ ተጽዕኖ ያደርጋሉ፣ አንዳንዴ ሰው መሆናቸውን እስከ መዘንጋት ጭምር ይደርሳሉ የሚባል ነገር አለ እና እሱን ካየህ ከተስማማህም ካልተስማማህም ለምን?
እንግዲህ ቴዲ ነገሩ አስተማሪ ስለሆንኩ ሳይሆን ሰው ስለሆንኩ ነገሩን አዎ ገብቶኛል፣ ጥያቄ ገብቶኛል።
አይ አስተማሪ ስለሆንክ
No, አዎ እውነት ነው አይቻለሁ።
የማየት እድል አለህ ብዬ።
ግን ነገሩን ከጅምላ እናውጣው፣ ከጅምላ እናውጣውና በነጠላ በግለሰብ እናድርገው።
እሺ ግን
ቴዲ የሚባለው አስተማሪ ብታየው አምባገነን ነው በለኝ።
አይ ለምን እንደዛ ልልህ መሰለህ፣ በወቅቱ የነበሩ የማስተማር ዘዬዎች ይኖራሉ በየጊዜው። በወቅቱ ያለው የትምህርት ስርዓት ወይም አካሄድ የሚፈቅዳቸው ወይም የሚከለክላቸው ነገሮች አሉ። በዚያ ምክንያት የሚኖሩ የግንኙነት አይነት ይኖራል። ስለዚህ በአመዛኙ እኔ አሁን በወቅቱ የተማሩ ሰዎችን በብዛት ስጠይቃቸው የሚነግሩኝ በጣም ተመሳሳይ ነገር ነው።
እንግዲህ ወደ ዩኒቨርሲቲ እናድርገው ወይስ ደረጃውን?
ነው ግድ የለም፣ ከሞላ ጎደል በዩኒቨርሲቲም በመጀመሪያ ደረጃም ያለው ነገር ተመሳሳይ ነው። ምክንያቱም አስተማሪዎች ፍጹም ወደሚባል አርአያነትም ሆነ ሌላ ምን እንበለው ስልጣናቸው ወይም የነበራቸው ነገር በጣም በጣም ከፍ ያለ ነው።
እውነት ነው።
በዩኒቨርሲቲም ውሰደው በመጀመሪያም ሁለተኛም ደረጃ ብታየው እና አጠቃላይ አድርገን መጀመሪያ እንድናወራው ነው።
አዎ እውነት ነው። Authority ነበራቸው አስተማሪዎች፣ ትልቅ authority ነበራቸው። አሁን ምን ያህል አላቸው አናውቅም።
እናነሳዋለን እሱንም በነገራችን ላይ።
እንዳልከው ከታች ጀምሮም አየህ መምህራን ሲባሉ የሚቀርጹ፣ መንገድ የሚያሳዩ፣ እንደውም የእውቀት ምንጭ ተደርገው ነው የሚታሰቡት። የእውቀት ሁሉ የእውነት ሁሉ ምንጭ ተደርገው ስለሚታሰቡ እነሱ የሚሉትን ነገር መቀበል ግድ ተደርጎ ይታመናል። በዛ ምክንያት ከታች ጀምሮ አስተማሪ ይገርፋል፣ ይቆነጥጣል፣ ይኮረኩማል፣ በእርሳስ ምናምን ያደርጋል። እንደዚህ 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 ብዙ ነገር አለ።
ልዩ ልዩ የአገራረፍ ስልት ሁሉ አለ።
እሱ የብዙ ቅጣ እንግዲህ ያ ይህ ከበፊትም ከነበረው ይሄ traditional የትምህርት ዘይቤያችንም ጋር የሚያያዝ ነው።
ከነ የኔታ ነው።
ከነ የኔታም ጋር የሚያያዝ ነው። ያው አምላክ አከል ናቸው አስተማሪዎች ሲባሉ እና በመከተል አለብህ፣ መቅረጽ አለባቸው ነው። ከፍ እያልን ስንመጣ በዩኒቨርሲቲውም ውስጥ እንደዚሁ አይነት ሁኔታ ይንጸባረቅ ነበር ብሎ ማሰብ ይቻላል ይመስለኛል። እንግዲህ እንዳልኩህ እውነት ለመናገር እንደየ ግለሰቡ፣ እንደየመምህሩ፣ እንደየተማሪው ይወሰናል። አሁን በእኔ ጊዜ በተማሪነቴ ወይም በአስተማሪነቴ የነበረው እንግዲህ ምክንያቱም እኔን ማዕከል አድርገህ ስለሆነ የምትጠይቀኝ ከኔ ልምድ ጀምረን ብንሄድ አሁን እኔ ኮሌጅ ገባሁ ኮተቤ።
እሺ አዎ።
ከኮተቤ ደግሞ በክረምት በተከታታይ ትምህርት አዲስ አበባ ዩኒቨርሲቲ ገብቼ እማር ነበር። አየህ አዲስ አበባ ዩኒቨርሲቲ ተከታታይ ትምህርት ገብቼ ስማር በጋ በጋ አስተማሪ ነኝ እኔ። High school ነው የማስተምረው። ክረምት ክረምት ተማሪ ስሆን እኔም የአስተማሪነቴ ነገር ይምጣ ወይም የተፈጥሮ ነገር ይምጣ አላቅም፣ ግን ከአስተማሪዎቼ ጋር እኩል ነው የምንጨቃጨቀው፣ የምንነጋገረው። የአስተማሪና የተማሪ ግንኙነት እንጂ የሎሌና የጌታ ግንኙነት አልነበረንም። እውነቱን ለመናገር
ግን ያንተ ልዩ ሁኔታ ይመስለኛል። ለምን አንተ እንዳልከው በዋና ስራ
No no፣ እኔ ብቻ አይደለሁም። ቆይ ልነግርህ ነው። በእኔ ጊዜ የነበረውን ነው እንጂ በጥቅሉ ነው የምናወራው ብለሃል።
ገባኝ።
አዎ
በጥቅሉ ብናወራም ግን አስተማሪ የመሆን በሌላ ጊዜ አስተማሪ ሆነው በኋላ በክረምት ባላቸው ጊዜ ተማሪ የሚሆኑት ሰዎች already አስተማሪ ምን እንደሆነ የማወቅ እድል አላቸው፣ ወይም በተወሰነ ደረጃም ነፃ ናቸው። ቢያንስ በሌላ ስራ እድል አላቸው፣ የተሻለ ነፃነት አላቸው። ተማሪ ብቻ ከሆነው ሰው ይህንን የመጠየቅ እድል አላቸው። በቁጥርም ቢታይ ተማሪ ብቻ የሆነው ሰው በእጅጉ ይበልጣል።
እውነት ነው፣ ይበልጣል።
እሺ።
ግን እንዳልኩ እንደየእንትኑ ነው፣ እንደየትምህርት ክፍሉ፣ እንደየ department ኡ። ለምሳሌ እኔ አስተማሪ ከአስተማሪዎቼ ጋር ጓደኞች፣ በኋላ ደግሞ በአጋጣሚ እንደውም አስተማሪ ሆኜ እዛው ተቀጥሬ አሁን ታውቃቸዋለህ፣ እነ ጋሽ ፍቃደን፣ ዶክተር ፍቃደ፣ እኔ ጋሼ ነው የምላቸው አስተማሪዎቼ፣ ፍቃደ አዘዘ፣ ነፍሱን ይማረው ጋሽ ዮናስ፣ ዮናስ አድማሱ፣ ዘሪሁን አስፋው፣ ሌሎችም ተማሪዎችም ሆነን አሁን ለምሳሌ ጋሽ ተስፋዬ፣ ተስፋዬ ገሰሰ፣ አንዳንድ ጊዜ ከክፍል ወጥተን lounge ቁጭ ብለን ሁሉ class እንትን እንላለን።
ዶክተር ፈቃደ አዘዘ።
ይህን የምነግርህ እንደው አንዳንዴ በጣም ማጠቃለሉ አግባብ አይመስለኝ፣ እንደየሰው ነው ልልህ ነው። ከክፍል ወጥተን እዛ ሴኔት የሚባል እንትን አለ፣ lounge፣ መምህራን lounge፣ ተማሪ መምህራን lounge ተማሪዎች አይገቡም። አስተማሪዎች ጋር ስትሆን ግን ትገባለህ። እዛ ቁጭ ብለን እንነጋገራለን። ስለዚህ አለም የለምም።
እኔ
አንዳንድ ቦታ ላይ እንደው ጠበቅ ያለ ክፉ የጌታና የሎሌነት ነገር የጠበቀባቸው የሚባሉ ስም እየተጠሩ እከሌ እየተባለ
አንዳንድ ቦታ ላይ ብቻ በሚባል ደረጃ ነው ወይ? ለምን አሁን ተማሪዎችን ክፍል ገብቶ ተማሪዎቹ ይቅርታ ጠይቃለሁ ለቃሉ፣ ግን ተማሪዎቹ ደደብ እንደሆኑ እዛው ተማሪዎቹ የሚናገሩ እናንተን ከማስተምር ቀልዶች ሁሉ እኮ አሉ አይደል እንዴ?
አዎ
አሁን ከዚህ በፊት እረኛውን ነበር የሚልኩልን፣ አሁንስ ከብቱን ላኩብን እየተባለ ሁሉ የሚቀለሉ ቀልዶች ነበሩ አይደለም ወይ ነው የምልህ። እዛ 5 ኪሎ እኮ ተማሪዎች ቅሬታ ኖሯቸው ወደ 6 ኪሎ ዋናው ግቢ ሄደው ቅሬታ ሲያቀርቡ አይሻላችሁም ወይ 4 ኪሎ ብትሄዱ 4 ኪሎ አይቀርብም ወይ ቤተ መንግስት ብትሄዱ አይሻልም ወይ የሚል በጣም ብዙ ልነግርህ እችላለሁ። ግን አጠቃላይ ይሄንን የምናነሳው ለምንድን ነው?
እውነት ነው።
የዛሬውን ደግሞ በተመለከተ ስናወራ ከዛ ተምረን እንዲሆን የዛሬውንም እናነሳለን። አሁን እንግዲህ የመጨረሻ ጥያቄን በዚህ ጉዳይ ማንሳት የምፈልገው ምን መሰለህ? ለምሳሌ የ grade አሰጣጥ A የሚያገኘው ይሄን ያህል ተማሪ ነው፣ B የሚያገኘው ይሄን ያህል ተማሪ ነው ተብሎ ኮታ ይወሰናል። እና ይሄ በመጀመሪያ የራሱ ችግር አይፈጥርም ወይ? አሁን ለምሳሌ ተማሪዎች መጽሐፍ ይደባበቃሉ፣ መጽሐፉ ይወሰዳል፣ ምን ይላል፣ አንዱ ሌላውን ይመቀኛል ወዘተና እና በኮታ ከተደረገ ይሄ መምጣቱ ተፈጥሯዊ አይደለም ወይ? ይሄ ነገር አይደለም ወይ? በተማሪዎች መሀል ጤናማ ፉክክር እንዳይኖር ከዛ አልፈህ አንዱ ያንተ A ማግኘት የኔን A ማግኘት የሚጎዳ ከሆነ፣ ምክንያቱም ከኮታው አንድ መውሰድህ ነውና የሚጎዳ ከሆነ ይሄ የመመቀኛኘት ስሜት እንዲፈጠር አላደረገም ወይ ነው። በዚህ በትላንትናው ጉዳይ የመጨረሻ ጥያቄ ነው። ከዛ ወደ ዛሬ እንመጣለን።
ይሄ የ grading system ኡ ነው። ይሄ የነበረ system ነው። ይሄ normal curve ምናምን የሚሉት ነገር አለ። Curve ኡ ላይ እንደዚህ በጣም ወደ A የሚያገኙ ጫፍ ላይ የወጡ፣ ጫፉ ደግሞ ያው የሚሉ አስተማሪዎች አሉ ይባላል።
እሺ እንግዲህ አጠቃላይ እናውራው።
እንግዲህ እንደነገርኩ ነው። አጠቃላዩ ይሄን ማድረግ አለብህ ይላል። As a policy፣ grading policy ው እንደዚህ የነበረበት ነበረ። ከዛ በኋላ ግን ተለውጧል። አሁን እኔ ስመጣ እንደሱ አይደለም። 40 ተማሪ አስተምረህ ከ40 ተማሪ መካከል 20 ተማሪ A ሊያገኝ ይችላል።
ግን ያኔ ይሄን አልፈጠረም፣ ተጽዕኖ አልነበረውም። ይሄ ተማሪዎች እርስ በርስ እንደዚህ
አሁን ቅድም የምትለው ነገር ፉክክር ነው። በተማሪዎች መካከል ጤናማ ፉክክር እንዲኖር ነው የሚያደርገው።
ጤናማ ፉክክርማ እንዳትለው አልኩ። መጽሐፍ በኢትዮጵያ ባለው የመጽሐፍ እጥረት በጣም ተፈላጊ አንድ መጽሐፍ ኖሮ ያንን መጽሐፍ ወይ በጣም አስፈላጊው ገጽ ገንጥሎ ወይ ሰው በማያገኝበት ሌላ ቦታ ላይ ደብቆ ራሱ ብቻ ስለሚያውቀው እንዲጠቀምበት አላደረገም ወይ? ስለሰራ ብቻ ቢሆን ኖሮ ሌላ አይሆንም ነበር ወይ ነው የምልህ።
ያን የፈጠረው በወቅቱ ያለው የ resource እጥረት ነው። በቃ የመጽሐፎች እጥረት ነው። በቂ ነገር የለም። በቂ ነገር በሌለበት ቦታ እንደዚያ የሚያደርጉ ልጆች ነበሩ። ያንን የሚያደርጉት ግን በአስተማሪዎቹ grading system ፖሊሲው እንደዚህ በጣም ቁንጮ የወጡ ከ95 ወይም ከ90% በላይ ያመጡ A፣ ከ85 በላይ B ምናምን ስለሚል አይደለም። እጥረቱ ስለነበረና
ግፊያ የሚኖረው መቼ ነው? ግፊያ የሚኖረው መቼ ነው ስልህ ስለሰራህ የምታገኝ ከሆነ፣ እንዴትም አድርገህ ሰርተኸው የምታገኝ ከሆነ በቃ ያኛውም A ካገኘ ምንም ችግር የለውም፣ እኔም ከሰራው አገኛለሁ ብለህ ልታስብ ትችላለህ። ይሄንን ግድ የለም እንትን ልንለው እንችላለን። ዋናው
ለምን መሰል ግፊያ የሚኖረው? አሁን አንተ የምትለው ይሄ እንትኑ ፉክክሩ እኮ የሚኖረው ለምሳሌ 40 ተማሪዎች አስተምረህ ከ40 ተማሪዎች መካከል አምስት ተማሪዎች 95% ቢያመጡና ሌሎቹ ደግሞ 85% ቢያመጡ አምስቱ ብቻ ተነጥለው ወጥተው እነሱ A ያገኛሉ። ነገር ግን ሌላ አምስቱ ሳይኖሩ ሌሎቹም በዚሁ እኩል ተመጣጣኝ፣ አሁን ለምሳሌ 80 ትላልቁ 80 ቢሆን 80 ወደ A ይሄድና ከዛ ቀጥሎ ከ75 ደግሞ ያለው ወደ B ሊሄድ ይችላል። ስለዚህ ይሄ grading policy ነው የነበረው ነው እንጂ አሁን ከዛ በኋላ ላልቷል።
ግን ተለውጧል እሱ አልከኝ አሁን።
እንደዛ በፊት አየህ ወስደህ ለ department ኃላፊው አሳይተህ እሱ በዚህ መሰረት አልተሰራም ምናምን ብሎ አልቀበልም ምናምን የሚልበት ነገር ነበር። ከዛ እኔ አስተማሪ ሆኜ እዛ ክፍል ኃላፊ ሆኜ የነበርኩ ጊዜ ያ ነገር እየቀረ መጣ።
እሺ አንተ በተለያየ ጊዜ ወደዚህ ወደ ፎክሎር እና ወደ ስነ ጽሁፍ ጉዳዮች፣ ወደ ሰው ልማት ጉዳዮች ልመለስና በተለያየ ጊዜ የምታነሳው አንድ ምሳሌ አለ። አንተ ምንድን ነው? የራሱን ስነ ጽሁፍ፣ ባህል፣ ታሪክ፣ ቅርስ የማያጠና ህዝብ ገደል አፋፍ ላይ ያለ ዛፍ ላይ እዚያው ዛፍ ላይ ወጥቶ ያንኑ ዛፍ ከስር በመጥረቢያ ለመቁረጥ እንደሚሞክር ነው ትላለህ። ምን ማለት ነው? እሱን አስረዳን።
አዎ አየህ፣ እንደ ሀገር፣ እንደ ሕዝብ፣ እንደ ህብረተሰብ ሆኖ ለመቆየት ለመቀጠል የራሳችን የምንለው እውቀት፣ ስርዓት፣ የጋራ እሴቶች ሊኖሩን ይገባል። ይሄ ማለት የራሳችን የምንለው ነገር ከሌሎችም የተዋስናቸው ሊሆኑ ይችላሉ። ሆኖም ግን የራሳችን ብለን የምንቀበላቸውና የምናምናቸው መሆን ይኖርባቸዋል። ያ ካልሆነ አንድ ህብረተሰብ እንደ ህብረተሰብ ዘላቂ ህልውና አይኖረውም ማለቴ ነው። መጀመሪያ ለራስህ ክብር ሲኖርህ ነው ለሌሎች ክብር የሚኖርህ። ራስህን አክብረህ እንደ ሰው ስትቆጥር ቆሜ መሄድ የምችል ራሴን የቻልኩ ሰው ነኝ ስትል ለሌሎችም መትረፍ ትችላለህ። አይ እኔ ራሴን የቻልኩ አይደለሁም፣ ማረባ ነኝ፣ ኋላ ቀር ነኝ፣ ደንቆሮ ነኝ ካልክ ደግሞ ደንቆሮ ሆነህ ትቀራለህ። እንደ ህብረተሰብ ቆመህ መቀጠል አትችልም ነው። ይሄ በጣም ቀላል ነገር ነው፣ ግን ብዙ ተቀባይነት ያገኘ አልመሰለኝም እስካሁን።
ሰውን በመስራት ሊሰጥ የሚገባውን ትኩረት ማየት ያስፈልጋል። እንግዲህ ብዙ ጊዜ የሚነሳው አገር ያለው በሰው ልብ ውስጥ ነው ወይስ መሬቱ ላይ ነው የሚል ነገር አለ። ሰው ነው ብዬ ነው እኔ የማስበው። ምክንያቱም ሰው የተቀረውን ይፈጥራል ብዬ እላለሁ። መሬት አያስፈልግም ማለት አይደለም፣ ግን ሰው ላይ ስትሰራ ብዙ ነገር በጣም ይቀላል ብዬ እገምታለሁ። እንዴት አስባል?
አዎ እንደዚህ አስባለሁ። ግን አገርን አገር የሚያደርገው ሰው ብቻ አይደለም። አገር የሰዎች ስብስብ ብቻ አይደለም። አገር ሰው የሚኖርበት መጀመሪያ መሬት ይፈልጋል። አየር ላይ አታንጠለጥለው። ሰው ማዕከል ይሆናል። ምክንያቱም ሰው ነው ሁሉን ነገር የሚፈጥረው። ልማቱም እኮ ስታለማ የምታለማው እኮ መሬቱን አይደለም፣ ሰውን ነው የምታለማው። ለማን አገልግሎት ነው የምትሰራው? የሚለማው ባህሉ፣ ሰው አኗኗሩ ነው እኮ የሚለማው። የሰው አእምሮው ነው መልማት ያለበት፣ የሚያስብበት መንገድ ነው። ገብቶሃል? የምታስብበት፣ የምትጠቀምበት፣ የምትኖርበትን መንገድ ስታለማ ለሰው ሰውን ማዕከል ያደረገ ልማት ሲኖር ነው። ከዛ ውጪ ሌላው ዝም ብሎ ቁሳዊ ልማት ብቻ ትርጉም የለውም። መጀመሪያ መስራት የሚያስፈልገው ማልማት የሚያስፈልገው ሰውን ነው። የሰውን አስተሳሰብ ነው ማሳደግ የሚያስፈልገው። ሰውን ማዕከል ያደረገ ልማት ሲኖር ሰው የሚከበርበት፣ ሰው ራሱን አክብሮ ለሌሎችም ክብር እንዲኖረው ስታደርግ የዛኔ ዘላቂ ልማት፣ ዘላቂ ህልውና ይኖረዋል ለህብረተሰብ። ከዛ ውጭ ግን ዘላቂ ህልውና ሊኖረው አይችልም።
በጣም አመሰግናለሁ። የተወደዳችሁ ርዕዮትን ነው እየተከታተላችሁ ያላችሁት። አብራችሁን ስላላችሁ እናመሰግናለን። አትረፋችሁ እየተዝናናችሁ እንደሆነ እናምናለን። ትክክለኝነትን ወይም እውነትን ባህል ምን ያህል በተጽዕኖ እንደሚከት ብናወራ ደስ ይለኛል። ለምሳሌ አንድ ነገር ጥሩ ወይም መጥፎ ብለን የምናስብበት መንገድ ምን ድረስ እንደሚቃኝ፣ ለምሳሌ አንድ ጊዜ በአንድ የመገናኛ ብዙኃን ቃለ ምልልስ ስታነሳ ያደመጥኩት አንዳንድ ማህበረሰብ ውስጥ 70 ዓመት የሞላውን አዛውንት በጣም ከፍተኛ የሀብት እጥረት በመኖሩ ምክንያት ጓሮ ወስዶ መግደል እንደ ተገቢ ተግባር እስከ መቆጠር ድረስ ቢደርስ ያ ባህሉ የፈቀደው በመሆኑ ምንም እንደ እሰይ ጀግና የሚያስብል እስኪሆን ድረስ ይህን ትክክል የማድረግ አቅም ያለውን ስትል ሰምቻለሁ። ምን ያህል ነው ተጽዕኖ?
እውነት ነው፣ እውነት ነው።
የት ነው ያ ማህበረሰብ ለመሆኑ?
እውነት አንጻራዊ ነው። እውነት እንደየባህሉ እንደየማህበረሰቡ የሚለያይ ነገር ነው። ቅድም እንዳልኩ አንድ ማህበረሰብ ለምሳሌ እስከ ቅርብ ጊዜ ድረስ ኤስኪሞዎችን ውሰድ። በኤስኪሞ ባህል እንደምታውቀው North Pole ላይ ትልቅ በጣም resource እጥረት ባለበት አካባቢ የሚኖሩ በመሆናቸው በዛ ላይ ብርዱ አየህ ሰው ቶሎ አይሞትም፣ ረጅም እድሜ ይኖራል። መስራት አቁሞ ቤት መዋል ከጀመረ በኋላ ሁሉ ረጅም ጊዜ ይኖራል።
ምን ሆኖ ረዥም ጊዜ የሚያኖረው?
አካባቢው ነው ረጅም ጊዜ የሚያኖረው እንግዲህ ቅዝቃዜው ምናምኑ እንደዚህ እንደዚህ መስራት feeble ሆኖ አየህ መስራት አቅማቸው ከተዳከመም በኋላ ረጅም ጊዜ መቆየት ይችላሉ።
እሺ እሺ፣
ስለዚህ በባህሉ ምን ይደረጋል? መስራት አቅቷቸው ቤት ውስጥ የዋሉትን ማስወገድ የሚቻልበት ባህል አለ። ያ ቅድም እንዳልኩ እሰየው የሚያሰኝ ነው። እሱን ተው፣ ወደ ሀገራችን እንምጣ። ይሄ ነገር ሌላ ቦታ ብቻ ያለ እንዳይመስልህ፣ እኛም ሀገር ውስጥ የነበረ ባህል ነው የምነግርህ።
ይሄ ነገር እሺ እሺ፣
እየነገርኩህ ነው። ሽማግሌ ሆነው አርጅተው ሲጃጁ በረት ውስጥ፣ በረት ታውቃለህ፣ ከብት በረት ውስጥ ያረጓቸውና ትተዋቸው ይገባሉ። ከዛ በረት ውስጥ ተረጋግጠው ይሞታሉ። ከዛ አንስተው ይቀብሯቸዋል። ይሄ እንደነገርኩህ ባህሉ ትክክለኛ ብሎ የተቀበለው ነገር ነው። ተፈጥሯዊ ትክክለኝነት የለም።
ተፈጥሯዊ ትክክለኝነት የለም።
ተፈጥሯዊ ትክክለኝነት የለም። ትክክለኛ ትክክል ትክክል፣ መጥፎ ወይም እኩይ ሰናይ የምትለው ነገር ማህበረ ባህላዊ ስሪት ነው።
ሙሉ በሙሉ።
አንድ ማህበረሰብ ለህልውናዬ ይጠቅሙኛል የሚላቸውን ነገሮች ሰናይ የሚል ባጅ ይለጥፍባቸዋል። ለምሳሌ ጎጂ ባህል፣ ሀገሬ ኢትዮጵያ የጎጂ ባህል አስወጋጅ ብሔራዊ ኮሚቴ አላት። ብዙ ሚሊዮን ብር መድባ፣ በጀት መድባ የጎጂ ባህል አስወጋጅ ኮሚቴ። ግን ጎጂ ባህል ምንድን ነው? እስቲ ንገረኝ እስቲ። አንድ ማህበረሰብ ለረጅም ዘመናት አንድን ነገር የሚያከናውነው ያ ነገር ተገቢና ትክክል ነው፣ ለኛ ይበጀናል፣ ለህልውናችን ይበጀናል የሚለውን ነገር ነው። እንጥል መቁረጥ ውሰድ፣ ግግ ማውጣትን ውሰድ። እኔ ትዝ ይለኛል በልጅነቴ አንድ ጊዜ አንድ ታናሽ እህቴ ታማ እናቴ የሆኑ ሴትዮን ሰውዬ አምጥታ የታናሽ እህቴን ድዷን በሆነ ነገር አድምተው ምን ያህል ልቤ እንደደማ ምን ያህል እንደተጨነቅኩ እንዳለቀስኩ ትዝ ይለኛል። ያን ነገር ግን እናቴን እንዳታደርገው ላስጥላት አልቻልኩም። ከዛ በኋላ ልጅቷ ደህና ሁና አድጋ ይሄው አሁን የልጆች እናት ሆናለች። እናቴ ለምን ያን ጊዜ እንደዛ እንዳደረገች እኔ አላቅም። እሷ ግን ታውቅ ነበር። የሚያደርጉትን ነገር ያውቃሉ።
እንዴ ባህል ራሱን ማረሚያ መንገድ የለውም ወይ ነው የምልህ።
ቢያንስ አለው እንጂ ለምን የለውም?
ራሱን ማረሚያ ከዛ እንደ አንዱ ለምን አይወሰድም?
ነገርኩ እኮ።
ይሄ ማለት ነው
እኔ የምልህ ትክክል ነው የሚሉትን ነገር ነው የሚያደርጉት። በህይወት ልምድ ከረጅም ጊዜ የህይወት ልምድ የረቀቁ እውቀቶች፣ ጥበቦች ናቸው እነዚህ ነገሮች። ማህበረሰቡ ልጆቹ ታመው ሲሞቱ ያያል። ልጆቹ እንዲያድጉ ብዙ መንገዶችን ይሞክራል። ከሚሞክርባቸው መንገዶች ትክክል የሚመስለውን ነገር እንደ ባህል አድርጎ ይይዛል። በየጊዜው ግን እያሻሻለ እየለወጠ ነው የሚሄደው። እንዴ የኩሬ ውሃ አይደለም እኮ ባህል።
እኮ የዛ አካል አድርገን አንወስደውም ወይ ነው የምልህ። አሁን ለምሳሌ አንድ ባህል በሆነ በልዩ ልዩ ምክንያት ከሌሎች ባህሎች ጋር ባለው ግንኙነት ማነስ ምክንያት ለምሳሌ ከሌላው ማህበረሰብ ጋር ለረጅም ጊዜ የመገናኘት ነገራችን ዝግ የነበረ በመሆኑ ምክንያት ማድረግ ያለብንን ለውጥ በጊዜ ባለማድረጋችን ይዘን የቀጠልናቸው ሊሆኑ ይችላሉ።
የትኛውን ግንኙነት እውነት ነው።
አንዳንዶቹ ነገሮች በሌላው ከፍተኛ ስቃይ የሚገኙ፣ አንዳንዶቹ ደግሞ የግድ ህጎቹ በስምምነት የወጡ አይደሉ። በወቅቱ ሀብቱና ኃይሉ እጁ ላይ በነበረ የማህበረሰብ ክፍል የተጫኑ ሊሆኑ ይችላሉ። እና ያ መታረሙ ምንድነው ችግሩ ማለት ነው?
አዎ የሚያርመው ነገርኩ እኮ ባህል አይታረም። ባህል በየጊዜው የሚለወጥ ነገር ነው። የባህል ዋና መሰረታዊ ባህሪው አንድ ለውጥ ነው፣ አንድ ቀጣይነት ነው። ገብቶሃል? የማያውቀው ልክ ሳይክል ነው። ሁልጊዜ ይዞራል፣ ይሽከረከራል፣ ዞሮ ይመጣል። ግን እየዞረ ነው፣ እየዞረ ነው። ሲዞር ለውጥ አለ፣ ለውጥ አለ። እና ይሄ የማይቀር ነገር ነው።
የኛ
ስለዚህ ማህበረሰቡ አይበጁኝም የሚላቸውን ነገሮች ይለውጣል፣ በየጊዜው ያሻሽላል። ግን ሌላ የውጭ አካል ወይም አዋቂ ነኝ ባይ ሄዶ ለውጡ ስላለ ብቻ አይለውጥም። ራሱንም ይከላከላል። ባህል
ለምሳሌ በህግ አይሁን በማስተማር ይሁን ነው የምትለኝ መሰለኝ።
እሱን ነው በህግ ልታስቀረው አትችልም። ደንግገህ ምንም እጅህን እቆርጣለሁ ብትል እጁን ስትጨፈጭፍ ትኖራለህ እንጂ የሚለውጥ ነገር የለም። ለምሳሌ እንጥል ቆረጣን ሂድ። ዛሬ እንጥል አይቆረጥም። አዲስ አበባ እኮ እንጥል ይቆረጣል። እዛ አዲስ አበባን የሚያህል መዲና ላይ ለምን መሰለ? ሌላ ምርጫ ካልሰጠኸው የሚሻለው ይሄ ነው ብሎ ካሰበ ሰው ያደርጋል ያንን።
አንዳንድ የተወሰኑ ጉዳዮች ላይ ይሄ ነገር እንደሚሰራ አምናለሁ። ግን ለምሳሌ አንድ ነገር ልስጥ። አሁን በአንድ ለጊዜው ስሙን መጥቀስ በማያስፈልግ ብሔረሰብ አንድ ሰው የአካል ጉዳተኛ ሆኖ ከተወለደ ይጣላል። እና መጣሉን ለማስቆምና ያ ሰው ያ በአጋጣሚ ከነ አካል ጉዳቱ ተወልዶ ግን ራሱን ችሎ አምርቶ ለሀገሩ አስተዋጽኦ ማድረግ የሚችል ህይወት እንዳይጠፋ እስክትለውጥ የሚፈጀውን ረዥም ጊዜ ለማሳጠር ሁለቱንም መንገድ መጠቀም ህግ ታደርጋለህ። የሰው ህይወት ማጥፋት ወንጀል ነው ብለህ ትደነግጋለህ፣ ግን አብሮ ደግሞ ታስተምራለህ። እና ሁለቱን ስልቶች አንድ ላይ መጠቀም የሚበጅ አይደለም ወይ ነገሩ? ይሄን ሁሉ ጥያቄ ማነሳው እኔ ለምንድን ነው ባህል ራሱን ማረሚያ መንገድ አለው ወይስ?
አለው እንጂ ያርማል። ነገርኩህ እኮ። ለምሳሌ የሚጣሉ የአካል ጉዳት ብቻ እንዳይመስልህ ቴዲ። በአንዳንድ ማህበረሰብ ለምሳሌ የመጀመሪያ ሴት ልጆች ተደርገው ሴት ልጆች ሲወለዱ ወይም የሆነ ritual ውስጥ ሳያልፉ ልጅ የሚወልዱ ሰዎች ልጆቻቸውን ይጥላሉ። በዓለም ላይ ያለ ነገር ነው። ኢትዮጵያ ውስጥ ብቻ ያለ እንዳይመስልህ። Infanticide አየህ፣ ማህበረሰብ እንደ ማህበረሰብ እንዲቆሙ ዘላቂ ህልውና እንዲኖረው ይቆጣጠራል። አሁን በዘመናዊ western በምዕራባውያን ዘንድ population control አለ በልዩ ልዩ መንገድ። እነዛም በራሳቸው መንገድ በራሳቸው እውቀት ይቆጣጠራሉ። ገብተዋል። አንዳንዴ በአንዳንድ ማህበረሰብ ባህል ውስጥ ለምሳሌ እጥረት ይፈጥራል። የሴቶች እጥረት artificial shortage of ለጋብቻ የሚደርሱ የሴት ልጆችን ቁጥር የሚቀንስ ስርዓት አለ። እንደዚህ ነው ብዬ አልነግርህም። ያ ለምንድን ነው? የራሱ ምክንያት አለው። የራሱ እውቀት wisdom አለው behind፣ ከዛ በኋላ የሚደረግ ከዛ ጀርባ wisdom አለው። በድንቁርና የሚደረግ አይደለም ልልህ ነው።
ስለዚህ አሁን እንደ ማጠቃለያ ሀሳባችን ከዚህ ውይይታችን ያልክ የሚመስለኝ እና ከተስማማህ ትነግረኛለህ። ባህሎችን እንድናርም ለማረም ስንነሳ በጥንቃቄ የመሰረታዊ እሴቶቹ ሳይጠፉ መታረም ያለበት በእውቀት ታይቶ ታስቦ ተጠንቶ ቢደረግ በጣም ጥሩ ነው።
ትክክል። በቃ እንደሱ ነው። ምን ሌላ የምጨምረው ነገር የለም። ዝም ብለህ ከውጭ ልንጭን አንችልም። ማን ነው አሁን መጥቶ እንዴ አንተ አብርሃም እናትህ በጣም ክፉ ሴት ናት ሊለኝ አይችልም አንድ ሰው። ገብቶሃል? እኔም እንደዛው ማለትም አይገባውምም አይገባኝምም ነው።
ይሄ እሴቶች
ባህልም እንደዛው ነው። ሃይማኖትህን ውሰድ። አንድ ሰው መጥቶ አሁን ለምሳሌ አንዳንዴ በጣም እኔ የሚያሳፍር ነገር አለ። ተው ስለኛ sensitive የሆነውን ተው። ለምሳሌ missionaries እንደዚህ አሁን አውሮፓውያን የክርስትና ወንጌል ስብከት ሲሄዱ አፍሪካውያን የራሳቸው እምነት ነበራቸው። ግን አውሮፓውያኑ አይ የናንተ ስህተት ነው፣ የናንተ በእውቀት ላይ የተመሰረተ አይደለም፣ የናንተ ድንቁርና ነው፣ ስለዚህ የኛን ነው መቀበል ያለባችሁ ብሎ የመጫን ነው። እንደዚህ ሊሆን አይገባውም። ሁሉም ክብር መኖር አለበት። እርስ በርስ ባህል ለባህል፣ ሃይማኖት ለሃይማኖት ተከባብሮ ነው መኖር የሚቻለው። የአንድ ባህል ባለቤቶች አንድ ባህል ባለቤቶቹ ማህበረሰቡ አለ እውቀት አይደለም አንድን ነገር የሚያደርገው፣ ለራሱ በራሱ አውድ፣ በራሱ መሬት፣ በራሱ አየር ንብረት፣ በራሱ አኗኗር ውስጥ ትክክል ነው ብሎ የሚያስበውን ነገር ለእኛ ትክክል ላይሆን ይችላል፣ ለሰዎቹ ግን ትክክል ነው። ምን ታደርጋለህ? ስለዚህ ይሄ እኮ እንደዚህ ቢሆን ቢለወጥ ብለህ አማራጭ ስትሰጠው አማራጩ ደግሞ ትክክል መሆኑን ሲያቅ ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይልሃል። ይሄ እኮ ባህል ራሱን protect ማድረጊያ የባህል ወታደሮች ናቸው። እነዚህ አይነት አባባሎች change ለውጥን resist ለማድረግ፣ ለውጥን ለማቆም ለማገድ የሚደረጉ ነገሮች ናቸው። ጠዋት ማታ ስትሰማው ያደግከው ነገር ስለሆነ ትቀበለዋለህ። ስለዚህ ከራሱ ከውስጥ እንዲመነጭ ማድረግ ያስፈልጋል።
ስለዚህ
በራሱ ይሄ ነገር አይበጅም፣ እየጎዳ ነው፣ ደግሞ አማራጭ አለ የተሻለ ብሎ ሲያስብ፣ አንድ ማህበረሰብ አባላት ሲያስቡ ነገሮች እየተለወጡ ይሄዳሉ እና በጥንቃቄ ካላረግነው እንሰብረዋለን።
አብረው የሚጣሉ በጣም ውድ ውድ እሴቶች ስለሚኖሩ እነሱንም በጥንቃቄ ማየት ያስፈልጋል። ይሄ በጣም ትክክለኛ ነገር ነው።
እውነት ነው።
አሁን ብዙ ስንወሰድ የኛ የሆነ ሁሉ ትክክል አይደለም፣ የኛ የሆነ ሁሉ ቀር ነው፣ የኛ የሆነ ሁሉ ያለፈበት ነው ብሎ ማሰብ አንድ ለራስም ያለን ግምት መውረድን ያመለክታል። ይሄም በራሱ ጤንነት አይመስለኝም እኔ። ሁለተኛ ደግሞ ማንኛውም ለውጥ ሲደረግ በአገሩ አፈር ላይ የበቀለ ቢሆን፣ እንዳልከው ደግሞ እዛው ሰው ተነጋግሮበት ሀሳብ ለውጥ አድርጎበት የሚያደርገው ቢሆን ወሳኝና እኛን እንደ ኢትዮጵያዊ ያቆዩንን እሴቶች ሳንጥል ለውጡንም ደግሞ ተቀብለን እንድንሄድ ያደርጋል እና በጣም ጥሩ ሀሳብ ነው ይሄ።
እንደዛ ነው።
በጣም አመሰግናለሁ። ደስ ብሎኛል ስላወራን። ምናልባት በልዩ ልዩ ጊዜ ስታነሳ ከማያቸው ነገሮች በአጭሩ ብትነግረኝ ደስ የሚለኝ ነገር ስለ ኢትዮጵያዊነት አጠቃላይ ሀሳቡን እናንተ ልብ ውስጥ ያለውን ስሜት ብታወራኝ በጣም ደስ ይለኛል። እንደ መጨረሻ ጥያቄ
እንግዲህ ኢትዮጵያዊነት፣ ኢትዮጵያ የሚባል ሀገር ካለ ኢትዮጵያዊነት አለ። ኢትዮጵያዊነት ደግሞ የሚመሰረተው፣ የሚሸመነው፣ የሚፈጠረው ቅድም እንዳልኩ በቋንቋ በጥበባቱ ውስጥ ነው። ኢትዮጵያዊነት በጋራ እሴቶች አማካይነት የሚፈጠር የሚቆም ነው። አገርን፣ ህዝብን እንደ ህዝብ እንዲኖር የሚያስፈልጉ የጋራ እሴቶች አሉ፣ values አሉ። የምናከብረው የማንደራደርባቸው ነገሮች ወይ ለድርድር ይቀርባሉ። እሴቶችም በአንድ ዘመን ክቡር የሚባሉ ነገሮች በሌላ ዘመን ደግሞ እንደየሁኔታው ሊቀንሱ ይችላሉ።
ግን ብንጠብቃቸው የሚበጁን ማለት ነው።
ግን የሚበጁን ለህልውናችን የሚያስፈልጉን ነገር ኢትዮጵያ እስካለች ድረስ፣ ኢትዮጵያውያን እስካሉ ድረስ ኢትዮጵያውያን የሚለያዩባቸው ቋንቋ እና ባህል፣ ሌሎች ነገሮች፣ የመኖሪያ ስፍራ ቢኖሩም አንድ የሚያደርጓቸው ደግሞ ብዙ ነገሮች አሏቸው። በዛ ላይ የሚመሰረት ኢትዮጵያዊነት አለ። ያን እነዛን የጋራ ጉዳዮችን እሴቶችን ስናጠናክር ኢትዮጵያዊነትን እናጠናክራለን። የኢትዮጵያን ዘላቂ ህልውናም እናረጋግጣለን።
እናረጋግጣለን። በጣም አመሰግናለሁ ዶክተር አብርሃም አለሙ ፋንታ፣ የኢትዮጵያ ስነ ጽሁፍና ፎክሎር መምህርም ተመራማሪም፣ ዛሬ የነበረንን ውይይት ለማካሄድ እዚህ ስቱዲያችን ተገኝተህ ሀሳብህን ስላካፈልከን ከልብ ከልብ አመሰግናለሁ። በውይይታችን ምን ተሰማ?
በጣም ደስተኛ ነኝ። ጥሩ ነው። እንደዚህ አይነት ውይይት ነው ሊኖረን የሚገባው። ይሄ ድርቅ ያለው ውይይት ጥሩ አይደለም። የጥያቄና መልስ አሁን ያንተ አካሄድ ጥሩ ነው። ጭቅጭቅ ጥሩ ነው። ከጭቅጭቅ መሀል ጥሩ ነገር ይወጣል። እንደዚህ ልክ እንደ ፓርላማም እኮ ማለት ያ ነው። እና ፓርላማ ሁሉ አንዳንዴ በወንበር ሁሉ ይደባደቡ የለ፣ እንደዛ ነው። አንድ አይነት ሲሆን ዝም ብሎ አንተ ያልከውን ሳጸድቅ እኔ ያልኩትን ስታጸድቅ ውይይትነቱ ይቀራል። ስለዚህ መልካም ጊዜ የነበረን፣ በጣም አመሰግናለሁ።
በጣም በጣም አመሰግናለሁ። በጣም እሺ፣ በጣም አመሰግናለሁ።
እግዚአብሔር ይስጥልኝ ቴዲ፣ አመሰግናለሁ።
ክቡራትና ክቡራን፣ በመላ ዓለም ያላችሁ የርዕዮት ተመልካቾች፣ ፕሮግራማችን ይህንን ይመስል ነበር። በሚቀጥለው ሳምንት በሌላ እንግዳና ርዕሰ ጉዳይ እስክናገኛችሁ ቸር ሰሞን እንዲሆንላችሁ ተመኝተናል። እድሜና ጤና ይስጥልን።